ምን አድርጎ?
አላውቅም።
ምንም እንደማያውቅ ሰው ቆጥረሽ ነው አይደለ እኔ ላይ advantage ያልሽው?
እንዴ ለምን ልቀቀኝ! ልቀቀኝ! ባጠፋ ሰዓት እጁን አምጥቼ ሰጥቻለሁ።
ሴትዮ ተረጋጊ።
እናንተ ራሳችሁ አይደላችሁ እንዴ ማለት ለሎጅ ማስፋፊያ ብላ የጠየቀችውን ቦታ አልሰጥም ብላችሁ ስታቆዩ እኮ እኔ እኮ በእርግጠኝነት ስለ ቦታው ሙሉ እውቀት አላችሁ ብዬ ስላሰብኩ ነው እንጂ።
የጠየቅሽው መሬት የኦፓል መሬት ነው። ደርሼበታለሁ።
ደግሞ ይሄን አሉባልታ ማን የነገረህ?
እኔም የነገረኝን ሰው background እስካጠና ድረስ አሉባልታ መስሎኝ ነበር። ነገሩን ሳጠናው በህጋዊም ሆነ በህገወጥ መንገድ የማዕድን ጉዳዩ ላይ የሚሰራው ሰው ዝነኛ፣ የታወቀ፣ አንቱ የተባለ ሰው መሆኑን ደርሼበታል።
ከእኔ ጋር መጣላት ጥሩ አይደለም። ፈቃደኛ ከሆንሽ በጋራ፣ እምቢ ካልሽ ግን ብቻዬን ይሄን ስራ እሰራዋለሁ።
የዋሸሽኝ አንቺ ነሽ፣ አንቺ ነሽ ዋሸሽኝ። እዚህ ጋ ሎጅ እሰራለሁ፣ እዚህ ጋር ማስፋፊያ ገነባለሁ፣ ልማት አመጣለሁ፣ ምናምን ምናምን ምናምን። እቅድሽ ምን ነበር? መሬቱን ማጠር፣
እኔ መሬቱ ምን ይኑረው ምን የማውቀው ነገር የለም።
መቆፈር፣
ማስፋፊያውን ስጡኝ፣ ስራ ልፍጠር አልኩኝ።
ኦፓልሽን እያወጣሽ ልትቸበችቢ።
አንዴ እንዲህ ሆኗል፣ አንዴ እንደዛ ተፈጥሯል እያላችሁ ቤት በኩል ታሳልፉ። አሁን ደግሞ ይህንን ይዘን
ጌታቸው ስለ ኦፓልና ስለ ድንጋይ አያውቅም።
እኔ እኮ ጉዳዩን ወደ በላይ አካል መውሰድ እኮ አላቃተኝ፣ ግን አንተ አለህ ብዬ ነው። አስፈላጊ ከሆነ ደግሞ አሁንም ጉዳዩን ወደ በላይ አካል ይዤ መሄድ እችላለሁ።
ወደ በላይ አካል ስትይ እ? የበላዩ ጋር ኦፓሉ ከመሬቱ ጋር ነው የሚሄደው። ከዚህ በኋላ ይቺ መሬት ላንቺ ከነአን ነው የምትሆነው።
አሁን text ተደርጎ እንዴት ሊዘጋ ይችላል? ወጥመድ ቢሆንስ?
የመጣበትን ምክንያት ነግሮኛል በለኝ።
አልነገረኝም።
ለምን?
አንቺ ላልሽው ዘዴ
ቦታው አመቺ አልነበረም። በዚህ ላይ ደግሞ እናቱ መጥታ ነበር። ትልቅ ግርግር ነው የተፈጠረው።
አለቆቼ ሁሉ ጩኸት አሰምተው መጥተው ነበር። በዚህ ምክንያት ነው ታስሮ እንዲቆይ የምፈልገው የምልበት ምክንያት አጣሁ።
እና ተፈታ?
ከአቅሜ በላይ ነው። ምንም ማድረግ አልቻልኩም። ራሷ ብትሆንስ?
እኔ ሚስቴ ቀሚስ እያደናቀፈኝ ቀኑን ሙሉ ቀኔ እንዴት ተበላሽቶ እንደዋለ። ፍቅር እንደ ልጅነት ነው። ያኔ እስር ቤት ጠባቂ ከነበርኩበት ጊዜ ጀምሮ ይኸው እስከ ዛሬ እስከ ኮሚሽነርነት ድረስ ግርፊያችን ያው ነው።
ሌላ ሰው ቢሆንስ?
ፍቅር አያረጅ፣ መውደድ አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም ፍቅር አያረጅም።
ራሷ ብትሆንስ?
ሌላም ጠላት ሊኖራት ይችላል።
እራት አልበላህም?
አራበኝ።
ሀሳብህን አልቀየርክም አይደል? የግድ ማድረግ ያለብን ነገር
አደርገዋለሁ አልኩሽ አይደል? ቆጳን እኮ ነው ግደላት ያልሽኝ። ለምንድን ነው እንዲሰማኝ እንኳን የማትፈቅጂልኝ?
ወንድሟን ምንም ሳይናገር ነው ከጣቢያ የፈቱት። የሆነ ነገር እየተዶለተ ይመስለኛል። የግድ መፍጠን አለብን።
የደበቅኩሽ ሀቅ ቢኖርም የዋሸሁት ግን ለራሴ ብቻ ብዬ አልነበረም። አሁን ምነግርሽን ተደብቆ የከረመ እውነት እንደ ሌላ ውሸት ካልወሰድሽብኝ
አባቴን ለማየት ነበር።
ባለቤት የት ክፍል ነው ያለው?
ከጸጸቴ ነፃ እወጣለሁ።
ታምራት፣ እስኪ ና። ምን አለበት ጃኬት እንኳን ብትደርብ። ግንቦት 20 1983 ዓመተ ምህረት። ከዛ በፊት የባለስልጣን ልጅ ነበርኩ። ያው ወንጀለኛ ማለት ነው። ሁሉም ነገር ሰላም ነበር። ከዛ ተራ በተራ ሁሉም ነገር ተበለሻሸ። አባቴ በቀይ ሽብር ተጠርጥሮ ወህኒ ወረደ። መንግስት ከሰጠን ቤት ተባረረ። እናቴ በሽተኛ ሆነች። መከራ ሲመጣ ተደራርቦ ነው። ተደራርቦ የመጣብህን ፈተና ደግሞ ነጣጥለህ ካልመታኸው አታሸንፍም። አሁን ቀዳሚ ጉዳያችን ቆጳ ናት። እሷ ነገር ከዛሬ ማለፍ የለበትም።
ጎረምሳው በጠዋት ወዴት ነው?
በጊዜ ወደ ስራ ልግባ ብዬ ነው።
ቀሰቀስን አይደል? የመኪና ቁልፌ።
ሰውየውን ልታገኙ ነው?
አይደለም፣ ወደ ስራ ልሄድ ነው። ግን ሰውየውን ማግኘት አይቀርም።
ቆይ ቀሚሱ እጃችን እንደገባ text መላኩ አጋጣሚ ይመስልሻል? እሷን ለማሳሰር መረጃ እያፈላለግን እንደሆነ ከእሷ ውጭ ማን ሊያውቅ ይችላል? ምንድን ነው?
ትመጫለሽ ወይ ነው የሚለው።
የዳግም ናፍቆት ነው እንደዚህ የሚያደርግሽ።
ለምን አይናፈቀኝ ልጅ አይደል? ትቆያለህ የተባለውን ጊዜ ያክል ከኔ ተነጥሎ ያውቃል? ይናፍቀኛል እንጂ።
እሱኛው አለ። ደክሞሻል አይደል? ትንሽ ረፊ።
ግዛቴን ለመነቅነቅ የሞከረ ሳይሆን ያሰበው ጭምር ይነቀነቃል።
በደም ክፍያ ያቆየሁትን ቤተሰቤን ማን ሊያፈርስ ይሞክራል?
ይህንን ፈጽሞ አልቀበልም።
የምወደውን ሲነኩብኝ ይኮሰኩሰኛል።
ዓለም ላይ ያሉ ብሮች ሁሉ አለ፣ class ግን የለም።
ሰዎች ሁሉ የሚርበደበዱለት ቁንጮነት የኔ ናት።
ሰውን በትንሹም ቢሆን ካላመንከው አብረኸው መስራት አትችልም።
ግፊያው የአባቴ የሆነውን የመጠበቅ ብቻ አይደለም፣ ግዛቴን አስመልሳለሁ።
ግዛት።
ትመጫለሽ ወይ ነው የሚለው።
አልመጣም በይው።
ቆይ ፍትህ ለማግኘት ያለንን አማራጭ እናጨልመው ነው የምትለኝ?
እንቁ እኔ ምንም አላማረኝም። ወይ ማሰቢያ ጊዜ እንድናገኝ ላስብበት ወይ።
ድሮም እኔ ነኝ እሺ ጥፋተኛ፣ አንተን መስማቴ።
ምን ብሎሽ ነው? ለምን አትነግሪኝም?
ይግቡ።
ጋሼ።
ታምራት፣ ግባ። ቤት ሰላም አይደለም እንዴ?
ጋሼ፣ የሆነ የማማክርህ ነገር ነበር። አጣብቂኝ ውስጥ ነው።
ምን አይነት አጣብቂኝ?
ይቅርታ ጋሼ፣ ልረብሽ አይገባም ነበር።
ታምራት፣ ቁጭ በል፣ ቁጭ በል። አጣብቂኝ ሕግ የሚጥስ ነገር ነው እንዴ? እስከ ዳር ነግራታል።
አንድ ማድረግ ያለብኝ ነገር አለ።
ደህና ዋላችሁ።
ምን ነው በጊዜ ልጄ?
ቢሮ ጭር ሲል የቆሙትን መኪኖች አስታክዬ የሚሰራ ነገር ሳጣ መጣሁ።
አይ በሰላም ከሆነ ይሁን።
እኔ ግን ማድረግ አልፈልግም።
ማድረግ የምታስበው ነገር ደግሞ ማድረግ የማትፈልገው ነገር አለ እንዴ ታምራት?
ያን ያህል ቀላል አይደለም።
ስራ ጨርሼ አይደለም የመጣሁት፣ ተረብሼ ነው። በፈለገ ሰዓት ላገኘው እንደምፈልግ text አድርጌለት እስካሁን አልመለሰም። ከላከ ግን እንሄዳለን።
እንድረዳ ከፈለግ የግድ ጉዳዩን ማወቅ አለብኝ ታምራት።
ይቅርታ ጋሼ፣ በጣም ቀላል ነገር ነው። ላስቸግር አይገባም ነበር። ራሴ እወጣዋለሁ።
ታምራት፣ እሺ፣ አንተ በጣም ጥሩ ልጅ ነህ። መጥፎ ነገር ውስጥ እንዳትገባሽ።
ወጣትነት።
ልጄ ፍርቱና እንዲህ ነበረች። ታዲያ አስገድጄ ካበላኋት በማግስቱ ቤቱ ሁሉ